ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ስለ ኩላሊት ጤና የምንነጋገር ይሆናል። ለኩላሊት ጤና የሚጠቅሙ የአመጋገብ ስርዓት ምን ይሆናል? የኩላሊት ጤናን የሚጎዱ ጉዳዮች ምን ሊሆኑ ይችላሉ? እንዲሁም የኩላሊት ድክመት ሲከሰት በምን መልኩ ሊስተካከል ሊታከም ይችላል የሚለውን የምናነሳ የምንወያይበት ይሆናል። በዚሁ ላይ ሙያዊ የሆነ ማብራሪያ ትንታኔ፣ ለእናንተ ጥያቄዎች ደግሞ ምላሽ እንዲሰጡን ሁለት እንግዶችን ጋብዘናል። እንኳን ደህና መጣችሁ እያለሁኝ በየተራ አስተዋውቃለሁኝ። ዶክተር የወንዶሰን ታደሰ ከኔ ራቅ ብለው ይገኛሉ። በጥቁር አንበሳ ሆስፒታል የውስጥ ደዌና የኩላሊት ሕክምና ስፔሻሊስት ናቸው። እንዲሁም ከኔ በቅርበት ሲስተር ሀና ሳምሶን ይገኛሉ። ከኢትዮጵያ Kidney Care እንዲሁም በቅዱስ ጳውሎስ ሆስፒታል የነርስና የስነ ምግብ ሕክምና ባለሙያ ወይም dietitian የሚባሉ ናቸው። ጥያቄዎቻችሁን ለመመለስ ዝግጁ ናቸው። 011 551 2080 ደግሞአለሁኝ፣ 011 551 2080 ላይ መደወል ትችላላችሁ። ጥያቄ፣ ጥቆማ እንዲሁም ያሳስቡናል የምትሏቸውን ጉዳዮች ብታነሱ በቂ የሆነ ሙያዊ ትንታኔ ምላሽ እንደምታገኙ እምነቴ ነው። ቤተልሔም አዳነ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ተጋብዛችኋል። ከመልእክት በኋላ ተመልሰን እንገናኛለን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ጤናው በቤቶ ዝግጅታችን ጀምሯል። ጥያቄዎች፣ ሀሳቦቻችሁን ለማስተናገድ ዝግጁ ነን። በተለይ የኩላሊት ጤና ጋር በተያያዘ ጥያቄዎቻችሁን ልታነሱ ትችላላችሁ። ዶክተር እንግዲህ ከእርሶ እንጀምር። የኩላሊት እንግዲህ ጥንድ ከሆኑ የአካል ክፍሎቻችን እንደሚመደቡ ይነገራል። እንደው ተግባራት ብዙ እንዳሏቸውም እንሰማለን። እንደው በጥቂቱ እንመልከት፣ ምናልባት የጤንነቱን ሁኔታም በዛው ለማየት ይጠቅማል ብዬ ስላሰብኩ ነው።
እንግዲህ ኩላሊቶች በርካታ ዋና ዋና የምንላቸው ስራዎች አሏቸው። ከነዚህም መካከል በግንባር ቀደም የሚጠቀሰው ኩላሊቶች ሰውነታችን ምግብ ካዋሃደ በኋላ የማይፈልጋቸውን የተለያዩ ንጥረ ነገሮች ከውሃ ጋር ደባልቀው በሽንት አማካይነት እንዲወገድ ያደርጋሉ። ከሰውነታችን ከ metabolism ከምንለው የምግብን ማዋሃድ በኋላ የማይፈልጋቸውን ንጥረ ነገሮች ከማስወገድ በተጨማሪ ሰውነታችን የማይፈልጋቸውን ውሃ እንዲሁም የተለያዩ የጨው አይነቶች ያስወግዳሉ። ከዚህ በተጨማሪ ኩላሊቶች ለደም ግፊት ቁጥጥር አስፈላጊ የሆኑ ስራዎችን ይሰራሉ። የተለያዩ ንጥረ ነገሮችን ራሳቸው ያመነጫሉ። በሌሎች ዘዴዎችም የደም ግፊታችን በጤነኛ መጠን ውስጥ እንዲቆይ ያደርጋሉ። ከዚህ በተጨማሪ ኩላሊቶቻችን ለአጥንት ጤና አስፈላጊ የሆነ ንጥረ ነገር ያመርታሉ። እንደዚሁም ደግሞ ሂሞግሎቢን የሚባለውና በቀይ ደም ሴሎች ውስጥ የሚገኘው ኦክሲጅንን የሚሸከመው ንጥረ ነገር እንዲሰራ፣ የ red ሴሎች እንዲሰሩ የሚያግዝ erythropoietin የሚባል ንጥረ ነገር ያመርታሉ። እንግዲህ ከሞላ ጎደል የኩላሊት ስራዎች እነዚህ ናቸው ዋና ዋናዎቹ።
በጣም ጥሩ። እንግዲህ ለኩላሊት ጤና የሚጠቅም አመጋገብ እንዳለ ይነገራል። እስኪ ከሱ እንጀምር። የኩላሊት ጤናን ለማስጠበቅ የሚረዱትን አመጋገብ ሁኔታዎች።
እሺ፣ አመሰግናለሁ። የኩላሊት ጤናን በአመጋገብ ቅድሚያ ነው ምንድን ነው የአኗኗር ዘይቤ ውስጥ ቀድመን ኩላሊት ሳይደክም በፊት የምንሄድባቸው የአመጋገብ፣ የህይወት ወይም የአኗኗር ዘይቤ አስተዋጽኦ ያደርጋል።
የአኗኗር ዘይቤ።
ህመም ካለም ወይም ከተከሰተ፣ ለምሳሌ ስኳር፣ ግፊት፣ ተያያዥ ህመሞች ሲኖሩ ደግሞ አመጋገባችን ለየት ይላል። ስለዚህ እዛች እንትን ውስን ነገር ውስጥ ከመግባት በፊት አኗኗራችን፣ አመጋገባችን፣ የአኗኗር ዘይቤያችን ላይ ትኩረት ማድረግ ተቀዳሚ ተግባር ነው። ከደከመ በኋላ ወይም ህመም ከተገኘ በኋላ ደግሞ ካለው ከሌላው ጤነኛ ወይም ጤናማ አኗኗር ይኖራል ከምንለው ትንሽ ለየት ያለ፣ ወጣ ያለ የአመጋገብ የሚወሰኑ ውሳኔዎች ውስጥ ይገባልና እነዛንም ትኩረት ማድረግ አንዱ ኩላሊት የዘለቀ ወይም መጨረሻ ደረጃ የሆነ ዋጋ ከማስከፈሉ፣ ከመድከሙ እንዲቀር ወይም እንዲዘገይ ያደርጋል። ምግብ የሚጠቅመው ለዛ ነው። ምክንያቱም ኩላሊት ዋናው የሚሰራው አጠቃላይ የተመገብነው ምግብ ስራ ላይ ከዋለ በኋላ ንጥረ ነገሮችን ማስወገድ ነው በሽንት አማካኝነት። ስለዚህ እኛ ማለት የበላነውን የተመገብነውን ነን። ስለዚህ ምግብ ትልቅ አስተዋጽኦ ያደርጋል።
በጣም ጥሩ። በዝርዝር ወደኋላ ላይ እንመለስባቸዋለን። የትኞቹ አይነት አመጋገቦች የሚሉትን ወደኋላ ላይ ዘርዘር አድርገን ማየት የምንችላቸው ይመስለኛል። ዶክተር፣ ወደ እርስዎ ልምጣ። እንደው የኩላሊት ጤናን ሊጎዱ የሚችሉ ባህሪያት፣ አጋላጭ የሚሆኑ ምክንያቶች ምን ሊሆኑ ይችላሉ የሚለውን እንመልከት እስኪ።
እንግዲህ አሁን በስፋት የምናየው በዓለም ላይ ይሄ ዘላቂ የኩላሊት መታወክ ወይም chronic kidney disease፣ መጨረሻ ደረጃ ደግሞ ሲደርስ የመጨረሻ ደረጃ የኩላሊት ድክመት end stage kidney disease በመባል የሚታወቀውን ብንመለከት በዓለም ላይ ዋና ዋናዎቹ የዚህ ችግር መነሻዎች ወይም አጋላጭ ሁኔታዎች ከፍተኛ የደም ግፊትና የስኳር ህመም ናቸው። ከነዚህ በተጨማሪ ግን የተለያዩ ጉዳዮች በተፈጥሮ ከቤተሰብ የሚወረሱ የጤና ችግሮች ለኩላሊት መድከም አጋላጭ የሆኑ ሁኔታዎች አሉ። እንደዚሁም ደግሞ የሽንትን አፈሳሰስ የሚያግዱ ጉዳዮች፣ ለምሳሌ ተደጋጋሚ የኩላሊት ጠጠር መከሰት፣ ፊኛ አካባቢ ባሉ እጢዎች ምክንያት የሽንት ፍሰት ቢታወክ፣ እሱም እነዚህም ለኩላሊት ጤና መድከም አስተዋጽኦ ያደርጋሉ። ዋና ዋናዎቹ እነዚህ ሆነው አኗኗርን በተመለከተ ግን እንግዲህ ለስኳር፣ ለደም ግፊት የሚያጋልጡ ሁኔታዎች ከመጠን ያለፈ ውፍረት፣ እንቅስቃሴ አለማድረግ፣ የአልኮል መጠን ማብዛት በተዘዋዋሪ በቀጥታም ባይሆን ለኩላሊት ችግሮች አስተዋጽኦ ያደርጋሉ። አንዳንዶቹ ቀጥታ ባያደክሙም እንዳልኩት አጋላጭ ለሆኑት የጤና ችግሮች ዋነኛ እርሾ ሆነው ይገኛሉ። አንዳንድ ሁኔታዎች ደግሞ ያባብሳሉ። ለምሳሌ ሲጋራ ማጤስ ቀጥታ የኩላሊት ችግር መነሻ ነው ባይባልም የኩላሊት ችግር ከተከሰተ በኋላ ግን በማባባስ በኩል ምንም በማያወላውል መልኩ አስተዋጽኦ እንደሚያደርግ ይታወቃል። ስለዚህ የተለያዩ ልንጠቀማቸው የማይገቡ እንደ ሲጋራ፣ አልኮል የመሳሰሉ ነገሮች መጠቀም በቀጥታም ሆነ በተዘዋዋሪ የኩላሊት ችግር እንዲከሰት ወይም ከተከሰተ በኋላ በፍጥነት ወደ መጨረሻው ደረጃ እንዲገሰግስ አስተዋጽኦ ያደርጋሉ።
በጣም ጥሩ። ቀደም ሲል ሲስተር እንዳነሳ እንደተነሳው የኩላሊት በተለያዩ ምክንያቶች ችግር ሊገጥመው እንደሚችል ሲነሳ ነበር ነው። ኩላሊቶች ችግር ሲገጥማቸው እንደው ይሄ ችግር የገጠመው ሰው የአመጋገብ ስርዓቱ ምን ሊሆን ይገባል? ምናልባት እንደ ችግሩ አይነት የተለያየም ከሆነ፣ እንደየግለሰቡም በተለየ መልኩ የሚታይ ከሆነ ማየት የምንችላቸውን እስኪ እንመልከት።
አዎ፣ ምንድን ነው፣ ችግር ከተከሰተ በኋላ እንደ ደረጃው ለምሳሌ dialysis ጀምሮ ሊሆን ይችላል፣ dialysis ሳይጀምር ሊሆን ይችላል፣ ወይም ደግሞ የኩላሊት ንቅለ ተከላም አድርጎ ሊሆን ይችላል። እነዚህ ደረጃዎቹ ናቸውና አመጋገቡ እንደየደረጃው ይለያያል በመጠን እና እንደ ግለሰቡ የሰውነት አቋም መሰረት ያደረገ ነው የሚሆነው። ስለዚህ ለምሳሌ ኩላሊት ሕክምና ላይ ሆነው ደረጃ 1 እስከ ደረጃ 3 ያሉት dialysis ላይጀምሩ ይችላሉ። እዛ ውስጥ ያሉት አመጋገባቸው በምን ያህል መጠን መሆን አለበት? የኩላሊት ድክመቱ ከዛ የበለጠ ደረጃ ላይ ደርሶ ቶሎ dialysis ወይም ደግሞ transplant የሚያስፈልግበት ደረጃ እንዲዘገይ ለማድረግ የገንቢ ምግቦችን፣ የቅባት መጠንን፣ የጨው መጠንን፣ እንደዚሁም የሰውነት ውፍረትን መቆጣጠር፣ ግፊት፣ ስኳር ካለ እነዚህን ሕክምና በአግባቡ መከታተልና ቁጥጥር ውስጥ ማዋል፣ እነዚህ መሰረታዊ ነገሮች ናቸው። አመጋገባቸው ምን መሆን አለበት? ይሄ ባለሙያ ልክ አሁን ሕክምና ሄዶ እንደሚያደርገው ምግቡንም መጠኑን ይወሰንለታል። በዚህ ያህል መጠን የስጋ፣ የወተት፣ የእንስሳት፣ የአትክልት እና ፍራፍሬ መጠን በዚህ ያህል መጠን ተመገብ ተብሎ መጠኑ ይነገረዋል። እንደ ሰውየው የሰውነት አቋም ነው። አሁን ይሄን ያህል ማለት አልችልም፣ ምክንያቱም እንደ ሰውየው የሰውነት አቋም ስለሚወሰን ማለት ነው። ግን መጠን አለው። ምንድን ነው የምናየው ክፍተት አመጋገብ ላይ? ኩላሊት ሲደክም የገንቢ ምግብ ወይም ፕሮቲን የምንለው ስጋ፣ ወተት ነው በፍጹም በቃ የሚያቆሙ ታካሚዎች አሉ። ምክንያቱም አዎ ፕሮቲንን እንዲወገድ የምታደርገው ኩላሊት ናት። ስለዚህ ብዙ የገንቢ ምግብ መጠን ሲመገቡ ኩላሊት የባሰ ጫና ነው የሚሆንበትና መጠኑ ይቀነሳል። ግን ሙሉ በሙሉ ምግቡን ማቆም ሰውነት ላልተፈለገ ክሳት ወይም እንደገና ራሱን ለመገንባት የሚያቅተው፣ ተግባሩን ለመፈጸም የሚያቅተው ታካሚው ህመሙ ራሱ ያደክመዋል። እንደገና በአመጋገብ ምክንያት ደግሞ ከፍተኛ የሆነ ድካም፣ በፕሮቲን እጥረት ምክንያት የሚመጣ ህመም እንዲጋለጡ ያደርጋል። ከዛ ኩላሊቱ የበለጠ በፍጥነት እንዲደክም ሰውየው አቅሙ እየደከመ ስለሚመጣ ማለት ነው። ከዛ dialysis ሲጀምሩ የፈለገ የገንቢ ምግብ መጠን ቢመገቡ ቶሎ አቅማቸውን ለመመለስ ከባድ ይሆናል። Dialysis የጀመሩት ደግሞ ከደረጃ 3፣ 4፣ 5 ላይ የገቡት ደግሞ dialysis እንዲጀምሩ ከተወሰነ ከጀመሩ በኋላ የገንቢ ምግብ መጠኑ ይጨመራል። በፊት እንደነበረው አሁን ምንም እንዲቀርልን የምንፈልገው የኩላሊት ስራ የለም። ምክንያቱም ሙሉ በሙሉ ስላቆመ፣ ስራዋን ስላቆመች ነው። የ dialysis ሕክምና ወይም የደም ማጣራት ሕክምና artificial ሕክምና ላይ ከታዘዘ ምንም የምናተርፈው ኩላሊት ስለሌለን ነው። ሙሉ በሙሉ ስራውን አቁሟል። ስለዚህ አጋዥ መሳሪያ ያስፈልጎታል። ስለዚህ ሰውየው ተጨማሪ በኩላሊት እጥበቱ ምክንያት የሚወጣ የገንቢ ምግብ ንጥረ ነገር ይኖራል። ተጨማሪ ጉዳት ነው የሚሆነው ስለሚወገድ ማለት ነው፣ በእጥበቱ ሂደት ውስጥ ማለት ነው። ስለዚህ ተጨማሪ ገንቢ ምግብ ያስፈልገዋል። ይሄም ምን መሰረት ያደረገ ነው? ሕክምናውን መሰረት አድርጎ የሚወሰዱ መድኃኒቶች አሉ። ያንን የገንቢ ምግብ ወይም ፕሮቲን ሲወስዱ ወተት፣ እንቁላል፣ ስጋ እነዚህን ሲወስዱ አብሮ የሚሰጥ መድኃኒት አለ። ምክንያቱም ፎስፈረስ፣ ፖታሽየም እየጨመረ ስለሚሄድ ብዙ በበላን ቁጥር ፎስፈረስ፣ ፖታሽየም አሳሳቢ ነው ደግሞ dialysis ታካሚ ላይ። ስለዚህ አብሮ bind የሚያደርግ እነዛን የሚቆጣጠር መድኃኒት ሐኪሞች ያዙላቸዋል። ስለዚህ ተጨምሮ ነው የሚወሰደው። ዋናው እኔ መናገር የምፈልገው ምንድን ነው፣ dialysis ከመጀመራቸው በፊት ያላቸው አቋም dialysis ከጀመሩ በኋላ የሚኖራቸው አቋም ላይ በጣም መሰረት ያደርጋል። ስለዚህ ተጎድተው dialysis ከጀመሩ እድሜን የመቀነስ፣ dialysis ኡን የመቋቋም አቅምን እንዲያገኙ ስለሚያደርግ አመጋገብ ላይ በጣም ትኩረት መደረግ ያለበት dialysis ከመጀመሩ በፊት ነው። ከተጀመረም በኋላ ደግሞ ምግብ ደስታ ነው የሚሰጠው። ስለዚህ ከቤተሰብ ጋር ተቀላቅሎ ጤናማ አመጋገብን መጠንን ነው መሰረት የምናደርገው። ሁሉን ነገር መብላት ይችላሉ፣ ግን መጠን ነው። ለምሳሌ ጥቅል ጎመን አነስተኛ የሆነ ፎስፈረስ አለው፣ ፖታሽየም አለው ብለን ስናዝላቸው ቀኑን ሙሉ ጥቅል ጎመን ከተበላ ከፍተኛ ፖታሽየም መጠን ካለው ሙዝ ምንም ያላነሰ መጠን ይወስዳሉ ማለት ነው። ስለዚህ መጠን ነው መሰረት የሚያደርገው። መጠኑን ደግሞ የምግብ ባለሙያም ሐኪሞችም ያዟቸዋል። ስለዚህ መማከሩ ጥሩ ነው።
በጣም ጥሩ ዶክተር፣ እንደው ምናልባት በስራ አጋጣሚ ከምታስተውሏቸው ነገሮች እንነሳ። በጥናት የተደገፉም ነገሮች ካሉ አብረው ሊያዩልን ይችላሉ። እንደው እኛ ሀገር ላይ እንደው በስፋት በብዛት የሚታየው የትኛው ደረጃ ላይ ሲደርሱ ነው እንደው ወደ ሕክምና ሰዎች የሚመጡት የሚለውን እንመልከት። ለዛም ምክንያቱንም አብሮ ለመፈለግ ይጠቅማል ብዬ ነው።
አዎ፣ እንግዲህ የእኛ አገር ታካሚዎች በኩላሊት ህመም ብቻ ሳይሆን በሌሎችም የጤና ችግሮች ለሕክምና የሚመጡት ታካሚዎቻችን በጣም ዘግይተው ነው። ይሄ የጤና ተቋሞቻችን ካላቸው ተደራሽነት፣ ከአጠቃላይ ህዝቡ የጤና ግንዛቤ ነው የሚመነጨው። ስለዚህ እኛ የምናያቸው በሆስፒታሎች፣ በክሊኒኮች የምናያቸው ህሙማን የኩላሊት ጤና ችግራቸው በጣም ከገፋ በኋላ ነው። ይህ የሚሆነው ቅድም ባልኩት ጉዳዮች ነው። ብዙ ጊዜ አሁን እንደ ከፍተኛ የደም ግፊትና ስኳር የመሳሰሉት ዋነኛ አጋላጭ ናቸው ያልናቸው ጉዳዮች ራሳቸው አይታወቁም። ባለ ጉዳዩ ታካሚው ሳያውቃቸው ነው የሚኖሩት። ካወቀም በኋላ ደግሞ ግፊቱን የሚከታተል ሰው በግንዛቤ እጥረት ምክንያት ቁጥሩን ከመከታተል ባለፈ የኩላሊትን ጤንነት አይከታተልም። በተመሳሳይ መልኩ የስኳር ህሙማን አሁን በጣም ለዓይናቸው ሲጨነቁ አያለሁኝ። ስኳር ዓይንን እንደሚያጠፋ ብዙ ህሙማን ግንዛቤ ያላቸው፣ ስለዚህ ለዓይናቸው ክትትል ያደርጋሉ። ኩላሊታቸውን ጨርሶ አይመለከቱም እና እኛ ጋር በሚደርሱበት ጊዜ የኩላሊት የጤና ችግራቸው በጣም ገፍቶ በጊዜ ልናገኛቸው ከምንችለውና ሂደቱን ልንገታው ከምንችለው ሁኔታ አልፎም እናገኛለን። ምክንያቱ አሁን ያልኳቸው ናቸው። በህዝቡ ብቻ ሳይሆን በጤና ባለሙያዎች መካከል እንደዚህ አይነት ችግር አለ። መካከለኛ ደረጃ ያሉ ጤና ባለሙያዎች በተደጋጋሚ ለማስተማር የምንሞክረው ስኳርን፣ ደም ግፊትን ስትከታተሉ ጎን ለጎን እነዚህ የጤና ችግሮች የሚያስከትሏቸውን አካላዊ ጉዳቶች ተከታተሉ፣ ፈትሹ፣ ልብን ኩላሊትን መፈተሽ አስፈላጊ መሆኑን አስረግጠን ለማስተማር እንጥራለን ሁልጊዜ።
በጣም ጥሩ። መስመር ላይ ደዋይ ያሉ ይመስለኛል። አስተናግደን እንመለሳለን ሌሎች ነጥቦችን። ሄሎ፣ ጤና ይስጥልን። ጤና ይስጥልኝ።
ካሰበ ተፈሪ መሰረቱ እንዲፍረው እባላለሁ።
መሰረት ነው ያሉኝ።
አዎ።
እሺ፣ ጥያቄውን እስኪ እንስማ፣ ይቀጥሉ።
ኩላሊቴን ተመርምሬ ኩላሊት ጠጠር ብሎኝ ነበር እና ቶሎ ቶሎ ሽንቴን ይወጥረኛል እና ጀርባዬን ያቃጥለኛል እና በቃ ቶሎ ቶሎ መንገድ በሄድኩ ቁጥር ቶሎ ያፍነኛል። ሽንቴን ቶሎ ካልሸናውም በቃ መቆጣጠር የለም አልችልም ብዙ።
እሺ።
እና መድኃኒት ታዞልኝ ነበር ከሐኪም ቤት የኩላሊት ጠጠር ተብሎ ማጠቢያውን ማለት ነው።
እሺ።
እና እሱንም ከጠጣው በኋላ ብዙም ለውጥ አላየሁም። ዶክተሩንም ነግሬው ነበር፣ ብዙም ለውጥ አላየሁም። በጣም ያቃጥለኛል ጀርባዬን እየተለዋወጠ ማለት ነው። አንዴ በግራ አንዴ በቀኝ ቀን እየለዋወጠ።
ጥሩ፣ ጥያቄያቸው በሚገባ የተሰማ ይመስለኛል። በቂ በቂ መረጃ ተገኝቷል ለመልስ የሚመች። ስለዚህ ምላሽ ይሰጥበታል። ይከታተሉን። ካፍታ በኋላ ተመልሰን እንገናኛለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልካቾች ተመልሰናል። ቀደም ሲል የተነሳውን ጥያቄ እንመልከት እስኪ። እንደው የኩላሊት ጠጠር የሚለውን ጉዳይ እንየው እስኪ ዶክተር።
የኩላሊት ጠጠር እንግዲህ በጣም በስፋት የሚገኝ የጤና ችግር ነው። አንዳንድ ጊዜ እንደውም በተጋነነ መልኩ አለ ተብሎ ይታመናል ብዬ አስባለሁ እኔ። ምክንያቱም ይሄ ዘመናዊ የ imaging ዘዴዎች ከመጡ ወዲህ፣ አልትራሳውንድ ከመጣ ወዲህ በጣም አጠራጣሪ የሆኑ አሸዋ አለ እንደዚህ ብለን ባለሙያዎች ሪፖርት እናደርጋለን። በዛ ምክንያት ስለ ኩላሊት ጠጠር በጣም የተጋነነ በስፋት ይገኛል የሚል ሀሳብ አለ። በዞሮ ዞሮ ትክክል ነው። የኩላሊት ጠጠር አንድ የኩላሊት የጤና ችግር ነው። በጣም አልፎ አልፎ የኩላሊት ጠጠር ለኩላሊት ድክመት ምክንያት ይሆናል። ምክንያቱም የኩላሊት ጠጠር ለከፍተኛ ደረጃ የኩላሊት ድክመት ለማምጣት ሁለቱም ኩላሊቶች መዘጋት አለባቸው። ይሄ ግን ያጋጥመናል። እንደውም አሳዛኝ በቀላሉ ልንከላከለው የምንችለው ጉዳይ ሆኖ እዚህ ደረጃ ሲደርስ እንደው ከሚያሳዝኑን መካከል ነው። እንግዲህ ምልክቶቹ ብዙ ጊዜ ህመም ነው። ህመሙ አድማጫችን ወይም ተመልካቻችን እንደገለጹት አይደለም። ብዙ ጊዜ ጠጠሩ በሚነቃነቅበት ጊዜ ኃይለኛ የጎን ውጋት እና እንደ ቁርጠት አይነት በጣም የሚያንፈራፍር ህመም፣ ማስታወክ እንደዚህ ድረስ የሚደርስ ህመም ይኖራል። በተጓዳኝ ደግሞ ሽንት ደም ሊመስል ይችላል ጠጠሩ ሲንቀሳቀስ። ከዛ በኋላ ደግሞ ይቆማል። ይሄ የሚሄድ የሚመጣ ምልክት ይሆናል። ተጓዳኝ ምልክቶች አሁን እሳቸው የጠቀሷቸው ሽንት ቶሎ ቶሎ መምጣት እንደዚህ ለጠጠር በጣም specific የሆኑ ምልክቶች አይደሉም። አብሮ የፊኛ ኢንፌክሽን የ bacterial infection ካለ ሊኖር ይችላል።
ዞሮ ዞሮ መከላከያው ለኩላሊት ጠጠር አለ ከተባለ በብዛት ውሃ መጠጣት ነው። በብዛት ውሃ በመጠጣት አዲስ የኩላሊት ጠጠር እንዳይፈጠር፣ ያለው ጠጠር እንዲወጣ እንዳያድግ ለማድረግ ያግዛል። ውሃ ብዙ ጠጡ ስንል እኔ ብዙ ጊዜ የምጠቀመው ይህን ያህል ውሃ ጠጡ ከማለት ይልቅ በግምት በቀን 2 ሊትር የሚያሸናችሁን ያህል ውሃ ጠጡ። ይህም በቀንም በምሽቱም ሰዓት ተሰራጭቶ መሆን አለበት የምትጠጡት። ሽንታችሁ ሁልጊዜ ንጹህ ይምሰል እላለሁኝ። የጧት ሽንትን ጨምሮ ይሄ ጠጠር የሚፈጥሩትን ንጥረ ነገሮች ለመበረዝ ነው የምንጠቀምበት። ኩላሊት ጠጠርን የሚያወጣ መድኃኒት የለም። አውቃለሁ ከተማ ውስጥ ብዙ መድኃኒቶች ይታዘዛሉ። አንዳንዶች ከውጭ ሀገር ሁሉ ያስመጣሉ። ምንም ሳይንሳዊ መረጃቸው ደካማ የሆኑ የሕክምና ዘዴዎች ናቸው። ስለዚህ የኩላሊት ጠጠርን ለመከላከል በጣም ውሃ መጠጣት፣ መንገድ ከዘጋ ግን በቀዶ ጥገናና በተመሳሳይ ዘዴዎች እንዲወጣ መደረግ ይኖርበታል። እነዚህ ናቸው የሕክምና ዘዴዎቹ።
በጣም ጥሩ። እንደው ተጨማሪ የሚነሳ ይኖራል ከዚህ ከኩላሊት ጠጠር ጋር በተያያዘ የአመጋገብ ሁኔታ ቀደም ሲል የውሃ ተነስቷል። ተጨማሪ ሀሳቦች ካሉ እንመልከተው እስኪ።
እኔም ዶክተር ነው እንትን የማደርገው ውሃ መጠጣት ነው እንዳለው ዶክተር 2 ሊትር እና ከዛ በላይ፣ ጠጠር አለ ከተባለ ደግሞ 2 ሊትር እና ከዛ በላይ እስከ 3 ሊትር normal ማንኛውም ሰው ቢጠጣ የሚመከር ነው። በአንድ ጊዜ አይደለም ያን የምንጠጣው። ውሃ ስንጠጣ ሆዳችን ቶሎ የመሙላት ምናምን ባህሪ ስለሚኖር ብዙ ሰው ውሃ የመጠጣት ባህል የለውም እና መከፋፈል በሰዓት፣ ቁርስ ከበላው በኋላ ይችን ግማሽ ሊትር ጠጣለሁ፣ ምሳ ከበላው በኋላ ይችን ግማሽ ሊትር ጠጣለሁ፣ መክሰስ ሰዓት ወይም እራት እስኪደርስ ደግሞ ይችን ግማሽ ሊትር ጠጣለሁ። ለውሃ ራስን ንቁ ማድረግ በጣም አስፈላጊ ነገር ነው እና ትኩረት ማድረግ ሲጠማን ብቻ ሳይሆን ሰውነት ከጠየቀ በጣም አንሶታል ማለት ነው። ስራውን የውስጥ ተግባሩን ለመፈጸም ጥያቄ እያቀረበ ነው ማለት ነው። ስለዚህ ሰውነታችን ጥያቄ እስኪጠይቅ መጠበቅ የለብንም። አስፈላጊውን ነገር ሰዓቱን እየጠበቅን ብንሰጥ የጠጠር መፈጠር እድሉን ይቀንሰዋል። ሌላ ከአመጋገብ ጋራ ያው የበላነው ምግብ ነው ጠጠሩን እንትን ሊያደርግ የሚችለው፣ ንጥረ ነገር ስለሆነ ሊፈጥር የሚችለው እና ምክንያቱም ምግቡን አዋህዶ በሰውነታችን በደም ውስጥ ተሰራጭቶ የሚወጣው ነገር ምግብ ነው አይደል?
ሊፈጥር የሚችለው።
የምግቡ ንጥረ ነገር ነው። ስለዚህ ከዛ ውስጥ የሰበሰበው ነው፣ ከየት አይደለም ከየትም አይደለም የሚያመጣው። ንጥረ ነገሮች አሉ፣ ፎስፈረስ፣ ፖታሺየም፣ ካልሽየም፣ እነዚህን ሁሉ ሰብስቦ አጽድቶ መጠቀም የሚፈልገውን ተጠቅሞ ማስወገድ የሚፈልገው የሚያስወግደው በውሃ ነው። ስለዚህ ምግቡን በደንብ ለማዋሃድ ከሰውነታችን ጋራ ውሃ ምንም በጣም ምርጡ መጠጥ በዓለም ላይ ውሃ ብቻ ነው። ርካሹና ምርጡ መጠጥ ማለት ነው።
በጣም ጥሩ። ከኩላሊት ህመሞች ብዙ አይነት እንደሆኑ ይታወቃል። ያው ዶክተር ቀደም ሲልም አንዳንዶቹን አንስተውልናል። እንደው በአጣዳፊ ሁኔታ የሚመጣ የኩላሊት ህመም ይኖራል ወይም የኩላሊት ድክመት ሊኖር ይችል ይሆን?
አዎ፣ በአጣዳፊ ሁኔታ የሚከሰት የኩላሊት ህመም አለ። የሚያሳዝነው በአጣዳፊ ሁኔታ የሚከሰት የኩላሊት ህመም የሚድን ብዙ ጊዜ ወደኋላ የሚመለስ ሆኖ ሳለ እንደ ዘላቂ የኩላሊት መታወክ ትኩረት አይሰጠውም። አንዱ ምክንያት አጣዳፊ የኩላሊት መታወክ የሚከሰተው ብዙ ጊዜ በ community በህብረተሰብ ውስጥ ካየን ህፃናት ልጆች በቀላል ሊታከም በሚችል በማስታወክ በማስቀመጥ ከሰውነታቸው ፈሳሽ ሲያልቅ፣ በተለያዩ ኢንፌክሽኖች ሲጠቁ ልጆችም ሆኑ አዋቂዎች፣ አንድ ጥሩ ምሳሌ ወባ ነው። ከባድ ወባ ሲኖር፣ እንደዚሁም ደግሞ በመውለድ ዕድሜ ክልል ያሉ ሴቶች ውርጃ ቢያጋጥማቸውና ብዙ ደም ቢፈሳቸው፣ ከወለዱ በኋላ ብዙ ደም ቢፈሳቸው፣ ጎን ለጎንም ደግሞ ከውርጃም ሆነ ከመውለድ በኋላ የማህፀን ኢንፌክሽን ከተከሰተ ድንገተኛ የኩላሊት መታወክ ሊከሰት ይችላል። አጣዳፊ ነው። ህይወትን ወዲያውኑ የሚያሳጣ ነው። መከላከል ይቻላል። ፈሳሽ በሚወጣ ጊዜ ፈሳሽን በመተካት፣ ሲደማ ደም ወዲያው በመስጠት፣ ኢንፌክሽኖችን በማከም። ግን አልፎ አጣዳፊ የኩላሊት መታወክ ከደረሰ ልክ እንደ ዘላቂ የኩላሊት መታወክ dialysis ወይም የደም ማጣራት ተደርጎ እነዚህ ሰዎች ህይወታቸው እንዲቆይ እንዲተርፍ ከተደረገ ኩላሊቱ በራሱ ይሽራል። ይሄ ነው አጣዳፊውን ከዘላቂው የሚለየው። ቅድም እንዳልኩት ግን የዓለም ሁሉ አትኩሮት በዘላቂ የኩላሊት መታወክ ምክንያት ነው። ይሄ አንዱ ምክንያት የሚመስለኝ እኔ ብዙ ጊዜ አጣዳፊ የኩላሊት መታወክ የሚያጋጥማቸው እናቶችና ህፃናት ህብረተሰቡ ብዙ ትኩረት የማይሰጣቸው የህብረተሰብ ክፍሎች ስለሆኑ የሚገባውን ትኩረት አያገኝም። ግን እንደ ጤና ችግር ከዘላቂው በተሻለ ለጤና ባለሙያ፣ ለታካሚም፣ ለህብረተሰብም በትንሽ ገንዘብ ብዙ ህይወት ማትረፍ የምንችልበት ሁኔታ ነው በዛ ውስጥ ያለው።
በጣም ጥሩ። የዘላቂ የሚባለው የኩላሊት ድክመት ሲከሰት የሚኖሩት ጫናዎች ኢኮኖሚያዊ፣ ማህበራዊም፣ ሌሎችም ነገሮች በግለሰቡ ላይ እንዲሁም በቤተሰቡም ላይ ሊኖር የሚችለውን ነገር ማየት የምንችል ከሆነ ብናየው ጥሩ ይመስለኛል። ብዙ ጊዜ ከዚህ ሕክምና ጋር በተያያዘ ለሕክምና ወጪ እስከ መለመን የሚደረሱበት ሁኔታዎች ስላሉ ብዬ ነው። ማየት እንችል ይሆን ዶክተር?
አዎ፣ ከፍተኛ ደረጃ የደረሰ ዘላቂ የኩላሊት ህመም እንግዲህ የዳያሊሲስ ህክምና ወይም የኩላሊት ንቅለ ተከላ የሚያስፈልገው ደረጃ ሲደርስ ወጪው ለግለሰብም፣ ለቤተሰብም፣ ለማህበረሰብም፣ ለሀገርም ውድ ነው። ለእኛ ብቻ ሳይሆን በሞላላቸው ሀገሮች ሁሉ የዚህ ጤና ችግር ህክምና እጅግ እጅግ በጣም ውድ ነው። ከግለሰብ ኪስ የሚሸፈን አይደለም። ስለዚህ ይሄ ችግር በሚከሰትበት ጊዜ በግለሰቡ፣ በቤተሰቡ፣ ዙሪያው ባለው ማህበረሰብ ላይ ከፍተኛ የ psychologic ተጽዕኖ ያሳድራል። አንድ ሰርቶ የሚበላ፣ ሰርቶ ቤተሰቡን የሚያስተዳድር አምራች የሆነ ሰው ከስራው ሲስተጓጎል ለሕክምናው የሚያስፈልገው ወጪ ደግሞ ከአቅም በላይ ነው። አሁን በከተማችን ለምሳሌ በጣም የተለመደ ነው። በዚህ ምክንያት ሰዎች ገንዘብ ሲያሰባስቡ ማየት በየጎረቤቶቻችን አካባቢ፣ በመስሪያ ቤት፣ ከዛም አልፎ ተርፎ እንግዲህ መንገድ ላይ ለዚህ ሲለመን እናያለን። እንግዲህ መገንዘብ የሚገባን ሁላችንም የጤና ችግሮቻችንን የምንፈታው በቤተሰብም፣ በማህበረሰብ፣ በግለሰብ አቅም ብቻ ሳይሆን የሀገር አቅም ያስፈልጋል። በጣም በማያሻማ ሁኔታ መናገር የሚያስፈልገው ዛሬም ደጋግመን ስለ መከላከል የምናወራው እንደ ኢትዮጵያ አይነት ደሃ፣ እንደው አጠንክረን ከተናገርንም የደሃ ደሃ ሀገር ዘላቂ የኩላሊት ሕክምና መታወክ ያላቸውን ሰዎች የዳያሊሲስ ሕክምናና ንቅለ ተከላ ለመስጠት አቅም የለንም። ስለዚህ ያ ሳይደርስ መከላከል በምግቡ፣ ደም ግፊትን በመታከም፣ ስኳርን በመታከም የምንለው ይሄ ከአቅማችን በላይ የሆነ ስለሆነ ነው። ይሄ ማለት እዚህ ደረጃ የደረሱ ሰዎች ትኩረት አይገባቸውም ማለት አይደለም። የእነዚህን ሰዎች ችግር ተረባርበን ለመፍታት እየሞከርን ዋናው ትኩረታችን ግን በመከላከልና አብዛኛው ሰው ወደዚህ አቅጣጫ እንዳይሄድ በማድረግ ነው። በጤና ስርዓቱ ላይ የምናደርገው ኢንቨስትመንት ትርጉም ያለው ምላሽ return እንዲሰጠን የሚችለው በስፋት በመከላከል ላይ ስናተኩር፣ ችግሩ ያላቸውንም ሰዎች የኩላሊቱ ችግር እንዳይገፋ ለማዘግየት በምናደርገው ጥረት የበለጠ ውጤታማ ነው። መጨረሻ ደረጃ ላይ የደረሱትን ጥቂት ሰዎች ላይ ከመረባረብ የበለጠ ማለት ነው። ኢኮኖሚያዊ ጉዳቱ ቅድም እንዳልኩት በጣም ከፍተኛ ነው። አንድ ብዙ ጊዜ የሚጠቀስ አገር ሰሜን አሜሪካ ነው፣ United States of America፣ በትሪሊዮኖች የሚቆጠር ብር ነው የሚወጣው በኩላሊት ሕክምና ላይ። አሁን አሜሪካ ወደ አንድ 600 ሺህ የሚሆን ሰው አለ። ከ300 ሚሊዮን ሰው ውስጥ 600 ሺህ ሰው የሚሆን ሰው ወይ dialysis ላይ ነው ወይ ንቅለ ተከላ አድርጓል። እና ያ ከፍተኛ እንትን ነው፣ ጫና ነው የሚያሳድረው እና የጤና ስርዓቱን የሚያንገዳግድ ነው። በእኛ ደግሞ ብንተረጉመው ይሄ በፍጹም ሊሆን የማይችል ስለሆነ መከላከሉን ሁልጊዜ አጽንኦት የምንሰጠው ከዚህ የተነሳ ነው።
በጣም ጥሩ። ምናልባት ይሄ ወቅታዊ የሆነ የጤና ምርመራ የማድረግ ልማዳችንንም አብረን ብናየው ጥሩ ይመስለኛል። ሲስተር እዚህ ላይ ማንሳት የሚቻሉ ነገሮችን ቢያነሱልን ጥሩ ነው። ይሄ ወቅታዊ የሆነ ስለ ጤናችን የማወቅ፣ ጤንነታችንን ተመርምረን ያለንበትን ሁኔታ የመረዳት ልምዳችን፣ ግንዛቤያችን እሱም ማየት ጥሩ ይመስለኛል። ይሄ እንዲህ አይነት ችግሮችን አስቀድሞ ለመከላከል ወይም በጊዜ ለማግኘት ይጠቅማል የሚል እሳቤ ስላለ።
አዎ፣ ምንድነው አንድ የሚባል አባባል አለ፣ ታሞ ከመማቀቅ የምንለው ነገር አለ። እና ቀድመን አሁን የሻይ የምንጠጣበት ሰዓት፣ የምንዝናናበት ሰዓት ወይም ትርፍ ሰዓቶች ይኖሩናል አይደል? ከነዛ ውስጥ አንዷን ቀን ወይ የሆነችውን ሰዓት እስቲ ዛሬ ወይ በዚህ ሳምንት የጤና ምርመራ ማደርግበት ነው ብለን የመመደብ ልምድና ባህሪው ብናዳብር ይሄ የከፋ ጉዳት ኩላሊት ብቻ አይደለም፣ ሌሎችም የጤና ችግሮች ሊኖሩ ይችላሉ። ኩላሊትን የሚለየው ነገር ምንድን ነው? ዜሮ እስከሚሆን ድረስ ምንም አይነት ምልክት አለማሳየቱ ነው። እስከ መጨረሻ ድረስ ተፍጨርጭራ አቅሟን ያላትን ሁሉ ተጠቅማ ለሰውነት የሚያስፈልገውን ሁሉ ስራ የምትሰራ በጣም ጫና ያለባት የሰውነታችን ክፍል ኩላሊት ናትና ለዚህም ነው መጨረሻ ደረጃ ላይ ከደረሰ በኋላ ሌሎች ምልክቶችን፣ እንደውም ኩላሊቴ ነውም ላይባል ይችላል፣ ሌሎች ምልክቶችን ይዘን ሄደን ከዛ ኩላሊትህ ደክሟል የሚባል መረጃ የሚሰጠንና የጤና ምርመራ ቀድሞ ማድረግ፣ የአኗኗር ዘይቤን ደግሞ ማስተካከል፣ አመጋገባችንን ማስተካከል። ምንድን ነው ጤናማ አመጋገብ? ምን ብንመገብ፣ እንዴት አይነት አኗኗር ብንኖር ነው ልንከላከል የምንችለው የሚለውን ነገር መናገር እፈልጋለሁ። ከባድና ውድ ኑሮ አይደለም ጤናማ አኗኗር። ለምሳሌ 2 ሰዓት የሚወስድ ታክሲ መንገድ ካለን 1 ሰዓት ተኩሉን ሄደን 31 ደቂቃ በእግራችን የሚሄድ ልምድ፣ ግዴታ ጂም ገብቶ ስፖርት መስራትና ብዙ ወጪ ማውጣት አይጠበቅብንም። ግን የተወሰነች ሰዓት በቀን ውስጥ እንቅስቃሴ፣ የእግር መንገድ እንኳን መሄድ ለልባችን ስራ፣ ለደማችን ዝውውር፣ ኪሏችንን ለመቆጣጠር፣ እንዲሁም ውሃ ራሱ የመጠጣት ፍላጎታችን ውሃ እየጠጣን ያችን walk የማድረግ ልምድ ብናዳብር አንዱን ስራ ሰራን ማለት ነው። ቤት ውስጥ ቁጭ ብሎ ከመዋል ቤት ማጽዳት፣ ጎንበስ ቀና ማለት፣ አንዳንድ ነገሮችን መስራት ራሱን የቻለ የሰውነት እንቅስቃሴ ነው። ስለዚህ እንቅስቃሴዎች ሁሉ ያላቸው ጥቅም ስላለ እሱን ማካተት፣ እንደዚሁም አመጋገባችን ላይ እኛ በጣም ቅባት እንወዳለን፣ ስጋ እንወዳለን። ስለዚህ ጥሩ ነው። እነሱ ሁለቱም ነገሮች ጠቃሚ ናቸው። መጠናቸው ነው ዋናውን ነገር እንትን የሚያደርገው። ስለዚህ አትክልት የመብላት ልምድ፣ አትክልቶችን የመብላት ልምዳችን ብንጨምር፣ አሁን ቁርስ ላይ እንቁላል ሳንዱች ቢኖር አብሮት ቆስጣ በካሮት የተሰራ አድርጎ ብላ ጣዕሙን በጣም ቆንጆ ነው። ሁለተኛ ሰውነታችን አትክልት አገኘ ማለት ነው።
ምናልባት እንመለሳለን። ሌሎች ነጥቦችም መስመር ላይ ደዋይ ያሉን አስተናግደን እንመለሳለን። ቀሪ ነጥቦችን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
አብሮ ይስጥልን። ሰላም ነው፣ እግዚአብሔር ይመስገን።
እሺ፣ ከየት ነው የሚደውሉልን?
ጅንካ፣ ከጅንካ።
እሺ፣ ከጂንካ። ጥሩ፣ ጥያቄዎትን ማቅረብ ይችላሉ።
የኔ ጥያቄ ሌሊት ሌሊት በጣም ሽንቴ ይመጣል ብዙ ጊዜ በጣም ይወጥረኛል። ግን በምሸናበት ሰዓት ምንድን ነው በጣም ትንሽ ነው፣ ብዙ የሚባል አይደለም፣ የሚወጥር ያክል ሽንት አይደለም፣ በጣም ትንሽ ነው። ግን ብዙ ጊዜ ያስጨንቀኛል። በቃ ሌሊት ቢያንስ እስከ 5 ጊዜ ምናምን የምነሳበት ሰዓት አለ ለሽንት ማለት ነው። እና ውሃ ስጠጣ በጣም ነጭ ይሆናል። ውሃ እነኛ ትንሾች ደግሞ የሆነ በጣም ቢጫማ ቀላ ያለ ሽንት ነው። እነኛ በሌሊት የምሸናቸው ሽንቶች ማለት ነው። ቀን ደግሞ ብዙ ጊዜ ሽንት አልሸናም፣ ሌሊት ብቻ ነው እንትን የሚለኝ ማለት ነው። እና ይሄ ምናልባት የኩላሊት ህመም ምልክት ነው ወይ የሚለውን ግንዛቤ ለማግኘት ነበር።
እሺ፣ ጥሩ፣ ጥያቄያቸው ግልጽ ነው። እናሰናብታቸው። እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም ዶክተር፣ እዚሁ ላይ ምላሽ ቢሰጥበት ጥሩ ይመስለኛል።
እሺ፣ ጥሩ ጥያቄ ነው። ማታ ሽንት መብዛት ለዘላቂ የኩላሊት መታወክ የመጀመሪያው ምልክት ሊሆን ይችላል። ነገር ግን ማታ ሽንት መሽናት በሱ ብቻ አይደለም። ስኳር ህመም ያላቸው ሰዎችም እንደዚሁ ማታ ሽንት ይበዛባቸዋል። የሽንት አፈሳሰስ ችግር ያለባቸው፣ ለምሳሌ ወንዶች እድሜ ገፋ ሲል 50 60 ሲሆን የሽንት አፈሳሰስን የሚያውከው የ prostate gland ሲያድግ እንደዚሁ ሊሰማ ይችላል። ግን እውነት ነው፣ የማታ ሽንት መብዛት የዘላቂ ኩላሊት መታወክ ምልክት ነው። አሁን ጠያቂያችን ግን ምን አሉ? የማታው ሽንቴ የቀላ ነው፣ የቀን ሽንቴ ነጭ ነው ያሉት በቂ ፈሳሽ አለመውሰዳቸውን ነው የሚጠቁመው። እርግጠኛ ነኝ የእሳቸው የዘላቂ ኩላሊት መታወክ ምልክት አይደለም። እንደው በቂ ፈሳሽ ወይም ወደ ማታ ለምሳሌ የምንመክረው ህመምተኞችን ማታ ወደ አልጋ ስትሄዱ ሽንት ከሸናችሁ በኋላ እንደው አንድ ብርጭቆ ውሃ ጠጡ እንደዚህ እንላቸዋለን። በተለይ እነዚህ ጠጠር እንደዚህ ያላቸውን ያን ጊዜ እንደው መጠኑ ደህና የሆነ ሽንት አንድ ጊዜ ሁለት ጊዜ ያስነሳቸዋል፣ ይሸናሉ። ያኔም ይጠጣሉ። የጠዋት ሽንታቸውም እንደዚሁ የጠራ ይሆናል። ስለዚህ የፈሳሽ ማነስ ጭምር ያለ ይመስለኛል። የእሳቸው ምናልባት ፊኛ አካባቢ ያለ ችግር ሳይሆን አይቀርም እንዲህ ቶሎ ቶሎ የሚያመላልሳቸው። ግን ዞሮ ዞሮ በቀላል ምርመራ የሽንት ምርመራ ማድረግ፣ የኩላሊትን ማጣራት የሚያሳዩ የደም ምርመራዎች ማድረግ እና በአልትራሳውንድ መስመሩ ደህና መሆኑን፣ አሁን የጠቀስኩት የፕሮስቴት እጢ አለማበጡን በማረጋገጥ ስለ ጤንነታቸው መፈተሽ ይቻላል።
መልካም። እንደው ተጨማሪ የምርመራ ጉዳይ ከተነሳ ተጨማሪ ነገሮች እንመልከት። ለምሳሌ ቀደም ሲል በቤተሰብ ውስጥ የኩላሊት ህመም ያለው ሰው ቢኖር ቀሪዎቹ የቤተሰብ አባላት እንደው ቢመረመሩ የሚባልበት ሁኔታ ካለ በስንት ጊዜስ የሚለውን አብረን ብናየው ጥሩ ይመስለኛል ይህን ጥያቄ።
እንግዲህ የኩላሊት ምርመራ እንደው የአጠቃላይ ጤና ምርመራ አንድ አካል መሆን አለበት። ቅድም ሲስተር ስትናገር እንደተናገረችው ለኩላሊት ብቻ ሳይሆን ለሌሎች የጤና ችግሮችም የመከላከል ሕክምና መመሪያዎች አሉ። ለምሳሌ ሴቶች ከዚህ እድሜ ጀምሮ የማህፀን ጫፍ ካንሰርን screening በዚህ ጊዜ አድርጉ፣ ለጡት የጡት ራጂ mammogram በዚህ ጊዜ አድርጉ፣ ሁሉም ሰው በዚህ እድሜ ጀምሮ የ colon ካንሰር እንዳይኖር የትልቁ አንጀት ካንሰር colonoscopy አድርጉ አለ። እንግዲህ ለእኛ ሀገር እንዲስማማ ላዛምድ ነውም እንጂ በፈረንጅ ሀገር ይጻፋል። በአጠቃላይ ጤናም ሲታይ እንደው ሰው 40 ዓመት የሞላው ሰው ደም ግፊቱን መለካት፣ ስኳሩን መመርመር፣ ሽንቱን መመርመር ምንም እንደው ጥያቄ የማይነሳበት መደረግ ያለበት ነገር ነው። የቤተሰብ የሚወረሱ ያልኳቸው በጣም የተለመደ አይደለም፣ ግን እኛም ሀገር በብዛት እናያለን። አሁን ኩላሊት ላይ ውሃ የሚቋጥር አንድ የጤና ችግር አለ። Polycystic kidney disease ወይም ሙሉ አጠራሩ autosomal dominant polycystic kidney disease ይባላል። የሚታወቀው በአልትራሳውንድ ብቻ ነው። አሁን አንድ ሰው ከተገኘ ቤተሰብ ውስጥ ሌሎች የቤተሰብ አባላት አልትራሳውንድ እንዲነሱ በመጠየቅ ያንን ማወቅ ይቻላል። በአጠቃላይ ግን ቤተሰብ ውስጥ የጤና ችግር ካለ ስኳርም ደም ግፊትም እንደው አንድ በአንድ ከአባት ወደ ልጅ ባይተላለፉም ባህሪው የመወረስ እድል ስላለው በቤተሰብ ውስጥ እንዲህ ዘላቂ የምንላቸው የጤና ችግር ያላቸው ሰዎች በየጊዜው አመታዊ ምርመራ እንላለን። እንደ ሁኔታው ደግሞ ሙሉ ንጹህ ከሆነ አመታዊ ሳይሆን በ3 ዓመት በ5 ዓመት ሊሆን ይችላል። በግልጽ የተጻፉ መመሪያዎች አሉ። እንዳልኩት ለእኛ ሀገር አላዛመድናቸውም እንጂ የአውሮፓ የአሜሪካ መመሪያዎች አሉ። የልብን ጤና ለመጠበቅ፣ የኩላሊትን ጤና ለመጠበቅ፣ የተለያዩ ካንሰሮች በምን ጊዜ screen እንደሚደረጉ ለህብረተሰብ የሚሰጡ ትምህርቶች አሉ። እነሱን አዛምደን ለሀገራችን ተግባራዊ ማድረግ ይቻላል።
በጣም ጥሩ። ቀደም ሲል ሲስተር ሲያነሱል እንደነበረው ጤናማ የሆነ የአኗኗር ዘይቤ መከተል አንዳንድ ህመሞችን ሳይከሰቱ ለመከላከል እንደሚጠቅም ነግረውናል። ከዛ ውስጥ የአመጋገብ ሁኔታ አንስተውልናል። የእንቅስቃሴ ሁኔታም አንስተውልናል። ምናልባት ቀረ የሚባሉ ነገሮች ካሉ ምናልባት ከባህሪ ጋር ተያይዞ ለሱስ የሚያጋልጡ ነገሮችን መውሰድ ከዚህ ከጤናማ ከምንለው የአኗኗር ዘይቤ ጋር ያለውን ተዛምዶና እነዚህም ሊያመጡ የሚችሉትን ችግር አብረን ብንመለከተው፣ ማስወገድ የሚገቡ ባህሪዎች የትኞቹ ሊሆኑ እንደሚገባ ብንመለከተው ጥሩ ይመስለኛል።
እሺ፣ ቅድም እንዳነሳሁት ጤናማ አኗኗር ውድ አይደለም። ከታመምን በኋላ ነው ውድ ዋጋ የምንከፍለውና ከስፖርቱ ከአመጋገቡ በተጨማሪ እንደ ልምድ የምናደርጋቸው፣ እኔ የምፈልገው እንዲህ ነው የምንላቸው እንትን ባህሪያቶች ይኖሩናል። ለምሳሌ እኔ በፍጹም ስጋ ብቻ ነው የምወደው ብለን እንዘጋዋለን አይምሯችንን እና ለመልመድ አንሞክርም። እነዛን ነገሮች ለመለማመድ መሞከር፣ ጤናማ እስከሆነ ድረስ የምንበላው የምንኖረው ጤነኛ ለመሆን ነው። ስለዚህ እነዛን ልምዶቻችንን ትንሽ የመቀላቀል ልምድ ቢኖር፣ ሌላው ደግሞ ህመምን ምልክቶችን ማከም ስሩን የህመሙን ስር ማግኘት አይደለም። ስለዚህ ክሊኒክ ይኬዳል፣ ለህመም ማስታገሻ ይሰጣል፣ ማስታገሻ እንወስዳለን፣ ይሻለናል፣ እንመለሳለን። እንዲህ አይነት ልምዶችም አሉንና እነዛን ልምዶች ማስወገድ፣ ምንድን ነው ይሄ ህመም ምክንያቱ ያመመኝ፣ ስለዚህ ለምን ሙሉ ምርመራ አላደርግም የሚለው አንዱ መቀረፍ ያለበት ባህሪያችን ነው የሚመስለኝ። ለህመም የምንወስዳቸው ማስታገሻዎች ራሳቸው የኩላሊት የማድከም አንድ ምክንያት ነው። አንዱ ምክንያት በተደጋጋሚ ማስታገሻ መውሰድ አንደኛ የ root cause የምንለውን ታች ያለውን መሰረታዊ የህመሙን ምክንያት አናክምም። ሁለተኛ ነገር ደግሞ ጤናማ የነበረችውን ኩላሊት በዘርም በግፊትም በስኳርም ያልመጣውን ኩላሊት በዛ መድኃኒት ብቻ የማጣት ምክንያት ስለሚሆን ይህን ባህሪ ማስወገድ አንዱ መናገር የምፈልገው ነገር ነው።
በጣም ጥሩ። ሌሎች ነጥቦችን እንመለስባቸዋለን። አሁንም ሌላ ደዋይ ያሉን። Hello፣ ጤና ይስጥልን።
ልኝ።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን ይመስገነው። እስኪ የእርስዎንም ጥያቄ እናዳምጥ።
እሺ፣ ከዚሁ ከአዲስ አበባ ነው። ናትናኤል እባላለሁ።
እሺ እሺ።
የምጠይቀው ለእህቴ ነው። ያማታልና ለረዥም ጊዜ እዚህ ከኩላሊት ጋር በተያያዘ እንደዚህ ኢንፌክሽን የተባለ የስኳር ህመምተኛ ነች በዘይ እና ትከታተል ነበረ። አሁንም እየተከታተለች ነው እና ከዚህ ከጊዜ በኋላ ከዚህ እግሯ አልፎ አልፎ ያብጥ ነበረ። ከዚህ ከወገቧ በታች መንቀሳቀስ እየተቸገረች መጣች እና ከዚህ ከጀርባዋ ጀምሮ ወደ ታች በጣም ነው የሚያማት ያለ እና መንቀሳቀስ አትችልም። አሁን በጣም ይከብዳታል። በግድ ነው የምትንቀሳቀሰው እና የዚህ ምክንያቱ ምንድን ነው? ከቀጥታ ከኩላሊት ጋር የተያያዘ ነው እና ከዚህ ከወገቧ በታች ያለው ሰውነቷ በደንብ አይታዛትም፣ እየተንቀሳቀሰች አይደለም። እና እስቲ እንዲያው ለዚህ ችግር መፍትሄ ካለ ብትነግሩን።
ምናልባት ተጨማሪ የእድሜ ሁኔታ፣ የሰውነት ሁኔታቸውን መንገር ከቻሉ።
እድሜዋ ያው መካከለኛ እድሜ ላይ ነው። ሰውነቷም መካከለኛ ውፍረት ክብደት ላይ ነው ያለችው።
እሺ፣ ጥሩ፣ በቂ ነው መረጃችን። እናመሰግናለን ጠያቂያችን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል፣ መከታተል ይቻላል። አሁን የጽሁፍ መልእክት በዚሁ አድርሰን ብንመለስ የተሻለ ነው ብዬ አስባለሁ። ትንሽ ፋታ ወስደን እንመለሳለን። እኛ ተመልካቾች ጤናው በቤቶ ዝግጅታችን እንደቀጠለ ነው። ስለ ኩላሊት ጤና ነው የምንነጋገረው። የኩላሊት ድክመትን ሊያስከትሉ የሚችሉ ሁኔታዎች እየተነሱ እነዚህም ላይ ማብራሪያ እየተሰጠባቸው ነው። የጽሁፍ መልእክታችን እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤናው ቤቶ ዝግጅታችን ቀጥሏል። ቀደም ሲል አንድ ደዋያችን በስልክ መስመራችን ላይ የጠየቁንን ጥያቄ አሁን ማስተናገድ ጥሩ ይመስለኛል። ስለ እህታቸው ነው አይደል ያነሱልን ጥያቄ ያነሱልን፣ የስኳር ታማሚ መሆናቸውን ነግረውናል። እስቲ እሱን እንመልከተው ዶክተር።
የእኚህ ሰው ችግር በኩላሊት ችግር ብቻ የሚያቆም አይመስለኝም። እንግዲህ ስኳር እንደሚታወቀው የማይነካው የሰውነት ክፍል የለም። አንዱ ከሚያደርገው ነገር አንዱ የጥቃቅን ነርቮችን ይነካል ስኳር። ስለዚህ የስኳር ህመምተኞች ረጃጅም የሆኑ ነርቮች፣ ወደ እግር የሚሄዱ ነርቮች በተለይ እነሱ ይደነዝዛሉ። በዛ ምክንያት ነው የኩላሊት የስኳር ታካሚዎች ለቁስል ለምሳሌ ተጋላጭ ከሚሆኑበት ምክንያት አንዱ እሱ ነው። ስለዚህ እኚህ ሰው ከኩላሊት ችግር በተጨማሪ የስኳር ጋር የተያያዘ የነርቭ ችግር የሚኖራቸው ይመስለኛል። የኩላሊት መታወክ በቀጥታ የነርቭ ችግር አያስከትልም። በጣም በጣም በገፋ ጊዜ ግን ለምሳሌ የእነዚህ ረጅም ጊዜ በዚህ በ dialysis የሚቆዩ ታካሚዎቻችን የተለያዩ የነርቭ፣ የጡንቻ፣ የአጥንት ችግሮች ይኖራቸውና መንቀሳቀስ ሊያዳግታቸው ይችላል። በአመዛኙ ግን የመንቀሳቀስ ችግር ካለ እና መነሻው የጤና ችግር የስኳር ህመም ከሆነ ትኩረቱ በነርቭ ችግር ላይ መሆን ያለበት ይመስለኛል። ስለዚህ በደንብ መመርመር ይኖርባቸዋል እኚህ ታካሚ። ስኳር የሚታከሙበት የጤና ድርጅት ይህንን ችግራቸውን አስረድተው ችግሩን ገላልጦ ለማየት በሚያስችል መልኩ ምርመራዎች ሊደረጉላቸው ይገባል። የኩላሊት ችግር በስኳር ሲመጣ ምንም ህመም የለውም። ይሄንን ነው አስረግጦ መናገር የሚያስፈልገው። አብዛኛውን ጊዜ ሰው ስንነግረው ቅድም እንደተጠቀሰው ኩላሊት ታውኳል ስንለው አንድ ሰው እንደ ሰማይና መሬቱ ነው የሚደባለቅበት። ምክንያቱም ሽንት በደንብ እሸናለሁ፣ ጎኔን አያመኝም፣ ሽንቴ ንጹህ ነው ይላል እና የኩላሊት ዘላቂ የኩላሊት መድከም ምልክት የሌለው አደገኛ ችግር ነው። በክትትል ብቻ ነው የሚታወቀው። መከላከሉ ይሻላል የምንለው ከዚህ የተነሳ ነው። የስኳር ታካሚዎች ለተደጋጋሚ የፊኛ ኢንፌክሽኖች ሊጋለጡ ይችላሉ። አልፎ አልፎ ኢንፌክሽኑ ወደ ኩላሊትም ሊዘልቅ ይችላል። ግን ቀጥታ ወደ ኩላሊት ድክመት ደግሞ የሚወስደው እሱ አይደለም፣ እራሱ የስኳሩ ችግር ነው ለኩላሊት ድክመት የሚዳርገው። በዚሁ ብንቋጨው ይሻላል።
በጣም ጥሩ። እንደው የኩላሊት አጠቃላይ የጤና ምርመራ ማድረግ ጠቃሚ እንደሆነ ቀደም ሲል ሲነገር ነበር። ተመርምሮ አንድ ሰው ለምሳሌ የኩላሊት ችግር አለብህ ቢባል እንደው እንደየሁኔታው፣ እንደየደረጃው፣ እንደ አይነቱ ምን ምን ሕክምና ሊሰጥ ይችል ይሆናል? አማራጭ ሕክምናዎቹ ምን ሊሆኑ ይችላሉ የሚለውን እንመልከት እስኪ።
ዋናው የስር ምክንያቱን ማወቅ ነው። አንድ ሰው የኩላሊት ችግር አለ ሲባል በዛ ላይ አይቆምም ምርመራው። ለምን የሚለው ጥያቄ ይከተላል። ስኳር፣ የደም ግፊት ዋና ዋና ምክንያቶች ናቸው ብለናል። በዘር የሚወረሱ አሉ ብለናል። ደግሞ ምክንያታቸው የማይታወቅ የኩላሊት ማጣሪያውን ፊቶች ስለተቆጣ ሊሆን ይችላል። የምርመራው ስፋትና ጥልቀት ሊለያይ ይችላል። አንዳንዴ በቀላሉ እንደርስበታለን ምክንያቱን። አንዳንድ ጊዜ ደግሞ ውስብስብ ምርመራዎች ከኩላሊቱ ናሙና እስከ መውሰድ ድረስ የሚያደርሱ፣ አገር ውስጥ የሌሉ የደም ምርመራዎች እስከ ማድረግ ልንደርስ እንችላለን ምክንያቱን ለማወቅ። ስለዚህ የመጀመሪያው ስር ምክንያቱን ማወቅና የሚታከም ከሆነ ማከም እሱን። ሁለተኛ ተጓዳኝ የሆኑ ችግሮች፣ አብዛኛውን ጊዜ የኩላሊት ችግር ሲኖር ደም ግፊትም ከአብሮ ከፍ ይላል። መነሻው ደም ግፊትም ባይሆን፣ ስለዚህ የደም ግፊቱን ማውረድ፣ ለሱ የሚረዱ መድኃኒቶችን መውሰድ፣ በወንፊቶቹ ፕሮቲንን አላግባብ የሚያሳልፉ ቢሆኑ ፕሮቲን እንዳያሳልፉ የሚሰጡ መድኃኒቶች አሉ። እነሱን ማድረግ፣ አመጋገብን ማስተካከል፣ አኗኗርን ማስተካከል ያ የኩላሊት ችግር የሚገሰግስበትን ፍጥነት ለማዘግየት ብሎም ወደ ዘላቂ የኩላሊት መታወክ የመጨረሻ ደረጃ እንዳይደርስ ለማድረግ ይቻላል። እንደው እዚህ ጋር ያለ የኩላሊት ደረጃ ማነው የማጣራት አቅሙ 100% የነበረ ሰው አሁን ምንም ነገር ካላደረግን እንደው እንደ አንድ ጄት እንዲህ ተወርሮ የሚወድቅ ቢሆን እነዚህን ነገሮች በማድረግ ያ የሚወርድበትን ፍጥነት በመቀነስ ለረጅም ጊዜ ኩላሊቶቹ እንዲሰሩ ማድረግ ይቻላል።
ቁልቁል
ይሄ በጣም ከባድ አይደለም። ሕክምና ውድ አይደለም። የምርመራ ዘዴዎቹም በጣም የተወሰኑ ናቸው ይህንን ለማድረግ የሚያስፈልጉትና እውነት ነው የኩላሊት የጤና ችግርን አንዴ ከተከሰተም በኋላ ማከም፣ ማዘግየት፣ የዳያሊሲስ እና የንቅለ ተከላን አስፈላጊነት ማስቀረት ይቻላል በቂ ትኩረት ከተደረገ።
መልካም። ምናልባት ይሄ የዓለም የኩላሊት ቀን ባሳለፍነው ሳምንት ውስጥ ሲከበር ነበርና ሰዎች እንዲመረመሩ የማድረግ፣ ትምህርት እንዲያገኙ የማድረግ ነገሮች ተሞክረዋል በተለያዩ ቦታዎች፣ በተለያዩ አካባቢዎች እና ሁኔታዎች። እንዲሁ ምን ጥቅም ያስገኛሉ ተብሎ ይታመናል የሚለውን ከመልእክት በኋላ ብንመለስበት ጥሩ ይመስለኛል። ተመልካቾች መልእክት እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
ቀደም ሲል ያነሳሁትን ጥያቄ እስኪ እንመልከተው። ምን ጥቅም አለው እንደዚህ አይነት በዘመቻ መልክ ወይም ሰፋ ያለ ማህበረሰብ ፊት ለፊት አግኝቶ የማስተማር እንዲሁም አንዳንድ ምርመራዎችን የማድረጉ ነገር ምን ጥቅም ያስገኛል ተብሎ ይታመናል?
ቅድም እንደተናገርነው እንደዚህ ልክ የአመታዊ በዓሎች ሲኖሩ እነዛን ምክንያት ተጠቅሞ ለተለያየ ሕክምና የሚመጡ ታካሚዎች፣ አሁን በአሁኑ የ World Kidney Day ላይ ያደረግነው ነገር፣ Ethiopian Kidney Care ያደረገው እሱ ነው። ከ1,000 በላይ የሆኑ ሰዎች የኩላሊት ምርመራ በነፃ እንዲያደርጉ የተለያዩ ድርጅቶችን በማናገር ተደርጓልና ትምህርትም ተሰጥቷል። እዛ ላይ ብዙ መረጃ ነው ያገኘነው። ሰው ኩላሊቱ ሲደክም ነው እንጂ ብዙዎቹ እንዳሁኑ እየደወሉ የሚጠይቁን ሰዎች ነበሩ። እዛ ውስጥ ምልክቶች የምታይባቸው ግን ምርመራ ጋር መሄድ ቀስ ህመሙን የማስታመምና የመታገስ ባህሪያት አለን እኛና እንደዛ የሚያደርጉ ሰዎችን አይተናልና ቶሎ እንድንደርስላቸው ይረዳል። ዋናው ጥቅሙ እሱ ነው። ቶሎ እንዲደረስበት ያደርጋል። የከፋ የጤና ጉዳት ሳይከሰት ይደረስበታል። ኩላሊቱም ድክመት ላይ ካለም ወይም ደግሞ የሚያሳዩ ምልክቶች ካሉ ቶሎ ሕክምና ያገኛሉ። የመዳን እድሉን ሰፊ ያደርገዋል። ምንም የኩላሊት ህመም ምልክት የሌላቸውም ሰዎች የመመርመርና ነፃ ነኝ የሚለውን ነገር እንዲያገኙ ያደርጋል። ስለዚህ የመመርመር ባህሪን እንዲያዳብሩ ይረዳል። ለዛ ነው ትልቅ ጥቅሙ።
በጣም ጥሩ። በነፃ ምርመራዎችም ነው ሲደረጉ የነበሩት። አንዳንድ ምርመራዎች በነፃ ነው የሚደረጉት እና እንደው ምናልባት የሰውን የመመርመር ልማድ ባህሪ ያነሳሳ ይሆን ዶክተር?
አዎ በትክክል ያነሳሳል። ምርመራው የደምና የሽንት ብቻ አይደለም። የደም ግፊት ምርመራ፣ የደም ግፊቱን ተለክቶ የማያውቅ በጣም ብዙ ሰው አለ። አይደለም እንደኛ የጤና አገልግሎቱ ተደራሽነት በጣም ዝቅተኛ በሆነበት ሀገር፣ በምዕራቡ ዓለም፣ በሰሜን አሜሪካ፣ በምዕራብ አውሮፓ የደም ግፊት ከፍተኛ የደም ግፊት ካላቸው ሰዎች መካከል መኖሩን የሚያውቁ 50% ናቸው። መኖሩን ካወቁት መካከል ሕክምና የሚከታተሉት ሌላ 50% ናቸው። ከዛ ውስጥ ከሚታከሙት መካከል ደግሞ በሚገባ ያ target የተባለውን ቁጥር የሚደርሱት 50% ነው። ስለዚህ ስንቀናንሰው በጣም ጥቂት ሰው ነው የሚታከመው ማለት ነው። ስለዚህ እንዲህ አይነት አንድን ህመም አጉልቶ የምንነጋገርበት ቀን ስናከብር ደም ግፊትን መለካት ራሱ ለመጀመሪያ ጊዜ የደም ግፊት ከፍታ እንዳለበት አንድ ሰው ሊያውቅ ይችላል። ሁለት የሶስት የተለክቶ ችላ ብሎት የነበረውን ያረጋግጣል። ፊት ለፊቱ የጤና ባለሙያ ያገኛል። ወደሚገባው የጤና ተቋም እንዲሄድ ያደርገዋል። በተጨማሪ ደግሞ ቀላል የሽንት ምርመራ፣ አሁን የሽንት ምርመራ ስንል ውስብስብ ነገር አይደለም። በዚህ በ screening ጊዜ የምንፈልገው በሽንት ውስጥ ፕሮቲን አለ የለም የምንለው ነው። እሱ ከፍተኛ ለኩላሊት screening ትልቅ ትልቅ መሳሪያ ነው እና ይህን በመሳሰሉ ቀላል ዘዴዎች በእኛ Ethiopian Kidney Care ባደረገው ምርመራ ከዚህም አልፎ የኩላሊትን ማጣራት የሚያመለክት የደም ምርመራ ተደርጓል። እሱ ደግሞ አንድ ተጨማሪ ደረጃ ነው። እነዚህም በማድረግ እንግዲህ ምልክት የሌላቸውንና ዘግይተው ኩላሊታቸው ታውኮ ሊመጡ የሚችሉትን ሰዎች በጊዜ ይዘን ወደ ተገቢው የሕክምና ቦታ እንዲሄዱ ማድረግ ይቻላል። እነዚህ ሰዎች በራሳቸው ብቻ አይወሰኑም። ቤተሰባቸው ሄደው ያወራሉ፣ መስሪያ ቤታቸው ሄደው ያወራሉ፣ ከጎረቤት ጋር ያወራሉ እና ስለ ኩላሊት ጤና ያለውን ግንዛቤ ይጨምራሉ በሚል ነው እንግዲህ ይሄ የዓለም ኩላሊት ቀን በየዓመቱ ላለፉት 15 16 ዓመቶች የሚከበረው በዚህ የተነሳ ነው።
መልካም። እንደው በዚህ አጋጣሚ መጥተው ያወቁ የተጠቀሙ ሰዎች ይኖሩ ይሆን ከልምድ ሲስተር?
እንግዲህ አሁን በእርግጥ በአሁኑ ሲሰበሰብ የምርመራዎቹ ሲሰበሰቡ ወዲያው አልነበረም ውጤቱ የሚነገረው። ስልካቸው ይያዛል፣ እየተደወለ ነው የሚነገራቸው እና ምን ያህሉ ሆነ ምን ያህል አይደለም የሚለውን ነገር አናቅም። ግን ብዙ ሰው የማወቅ ወዲያው ከሰጠው መቼ ነው የማውቀው፣ ከስንት ቀን በኋላ ይደርሰኛል የሚል ጉጉት ያደረባቸውም አሉ። ምልክቶች ኖሯቸው ይሆን አይሆን ብለውም ደግሞ በመሀል ላይ የነበሩ ሰዎችም ነበሩና ትልቅ እንትን አለው፣ ትልቅ ጠቀሜታ ይኖረዋል።
ትልቅ ጠቀሜታ ይኖረዋል። ሰዎችን ከማንቃት።
ሰዎችን ከማንቃት አንጻር አይተናልም። ብዙ ሰው እዛው ጋር ልክ ነው፣ አሁን እኔ እንዲህ እየተሰማኝ ዝም ብያለሁ፣ ካሁን በኋላ እንዲህ አደርጋለሁ ብለው እንትን ያሉም ሰዎች አሉና ትልቅ የማንቃት አቅም አለው።
የማስተሳሰሩስ ሁኔታ፣ ማስተሳሰር ከጤና ተቋማት ጋር በአቅራቢያቸው ካለ የጤና ተቋማት ጋር ክትትል እንዲያደርጉ ከማድረግ አንጻርስ እንደው ጠቀሜታዎች ይኖሩታል?
በጣም ጠቀሜታ ይኖረዋል። የመመርመር ልምድ እንዲኖራቸው ምክሩን ስንሰጥ ምንድን ነው፣ አቅራቢያቸው ላይ መቼም በምንኖርበት አካባቢ አንድ ጤና ጣቢያ ይኖራል። ስለዚህ እነዛ ጤና ጣቢያዎች ላይ ቢያንስ ቢያንስ ሽንት የመስጠት ልምድ፣ ሽንት ውስጥ ምን እንደዚህ ኩላሊት ምርመራ ማድረግ እፈልጋለሁ፣ በ6 ወርም በአመት እንኳን ቢደረግ አንድ በጣም ትልቅ ነገር ነው። በ6 ወር በጣም የተሻለ ነው እና የማስተሳሰር እድሉ በጣም ከፍ ይላል። ሰው ሆስፒታል የመሄድ ይፈራል። ካልታመመ፣ በጣም የባሰ ነገር ካልሆነ ይፈራል እና ያም የመሄድ የመታከም፣ ሐኪምን ባለሙያን የመጠየቅ፣ የሚሰሙን ስሜቶችን ችላ ማለት እንደሌለብን ያሳያል። እያንዳንዱ ስሜት ሰውነት ምን ያደርጋል? ምልክቶች ይሰጣል። በቆዳ፣ በሽንት፣ በላብ፣ በፀጉር፣ በጥፍራችን፣ በተለያየ እንትን ትንንሽ ምልክቶችን በአይናችን የማይሰጠው ምልክት የለም።
በአይናችንም በጥርስም
እነዛን ምልክቶች በላይ ባለ ነገር ቅድም እንዳልኩት እያሸፈን እያጠፋ ነው ከመሄድ በምን ምክንያት ነው እነዚህ ምልክቶች ሰውነቴ የሰጠኝ? ምክንያቱም መጀመሪያ ምልክት ያሳያል። እንደው እንዳልነው ቅድም ኩላሊት ዜሮ ሲሆን ነው የምናውቀው ብለናል አይደል? ግን ትንንሽ ምልክቶችን ችላ ስለምንላቸው ነው እንጂ የሚያሳዩን ትንንሽ ምልክቶች ይኖራሉ። እንቅልፍ ማጣት ለምሳሌ ሊኖር ይችላል። እንቅልፍ በጣም መቸገር፣ የሰውነት ድካም፣ ምንም ሳይሰሩ በጣም የመድከም፣ ሀሳብ የመሰብሰብ ችግር፣ የማስታወስ ችግር፣ እንደዚህ አይነት ነገሮችን ችላ እንላቸዋለን፣ ከሌሎች ነገሮቻችን ጋር እናያይዛቸዋለን እና እነዛን ነገሮች ችላ ማለት የለብንም። ሰውነት ምልክት እየሰጠ ነው ማለት ነው እና የሰውነት ምልክትን አስተውሎ ሆስፒታል የሚሄዱ ጥቅም ምንድን ነው? እነዚህን ነገሮች እንደዚህ ይሰማሃል፣ እንደዚህ ይሰማሃል የሚባል ጥያቄዎች ስለሚኖሩ ለካ ይሄ ነገር ዝም ብሎ አልተሰማኝም ምክንያት አለው የሚል ነገር እንትን ያደርጋል።
በጣም ጥሩ። አሁንም ጠያቂ ያሉ መስመር ላይ እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
እስኪ የእርስዎንም ጥያቄ እንስማ።
እሺ፣ ያው የጀርባ ውጋት ማለት በግራና በቀኝ በኩል ከዚህ ከዳሌ አጥንት ከፍ ብሎ ወይም ጎድን አጥንት መካከል ላይ ማለት ነው ከፍተኛ ውጋት አለው። ጨው ስበላ በተመሳሳይ ያው ጨው ያለው ምግብ ከበላው፣ ያው ጨው ትቻለሁ፣ ግን በአጋጣሚ ጨው ከተጨመረበት ምግቡ በጣም ከፍተኛ የማቃጠል ስሜት ይሰማኛል። ያው መቆም አልችልም። የጀርባ እዚሁ እንትን አካባቢ ጀርባ ያለ በጣም ያመኛል። መቆም አልችልም ብዙ ማለት ነው። በጣም በተመሳሳይ ብዙ መራመድ እቸገራለሁ። እና በአጋጣሚ 2013 ለስራ ወደ ሐዋሳ ሄጄ ነበር እና እዚያ አዳሪ ሆስፒታል ተመርምሬ ነበር። ያው ኩላሊቴን ታይቻለሁ እዚያ፣ ግን ምንም የኩላሊት ችግር እንደሌለበት ነው የተነገረኝ። እዚህ በአካባቢ የተመርምሬ ደግሞ የኩላሊት ጠጠር አለ ነበር ያሉኝ እና ያው ውሃ ነው ባለፈው ውሃ ጠጣለው በዛ ነው ትንሽ እንትን የሚል፣ ግን ከትናንት በስቲያ ኮሮና ክትባት ወስጄ ነበር እና እሱ በጣም ትንሽ የህመም ስሜት ስለፈጠረብኝ ውሃም አልጠጣሁም። በዛ ምክንያት አሁን በጣም ከፍተኛ ውጋት ፈጥሮብኛል ግራና ቀኝ ማለት ነው። እና ይሄ ነገር የኩላሊት ችግር ሊሆን ይችላል ወይ የሚል ነው ጥያቄ።
እሺ፣ እናመሰግናለን። ጥያቄያቸው ግልጽ ነው። እሺ፣ እናመሰግናለን። ምላሹን ሊከታተሉ ይችላሉ። አሁንም ካፍታ በኋላ እንመለሳለን።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
የጠያቂያችንን ጥያቄ እዚሁ ላይ ምላሽ መስጠት ጥሩ ይመስለኛል። ዶክተር የሚሏቸው ነገር ይኖራል?
እንግዲህ እኔ የኩላሊት ችግር ያለባቸው አይመስለኝም። እኚህ ሰው ብዙ ሰው አብዛኛው አሁን እኔ የጀርባ ህመም አለኝ ብሎ ከሚመጣው ሰው አብዛኛው የኩላሊት ችግር የለውም። በአጋጣሚ አንድ ትንሽ ጠጠር ታየች ይባልና ሁለቱን ያቆራኛል ያ ሰው በጭንቅላቱ የኩላሊት ህመም ነው እያለ በዛ ሲቸገር ሲጨነቅ ይኖራል እንጂ አብዛኛውን ጊዜ እንግዲህ ይሄ ወንዶሰን ሌላ ጊዜ ልትሰራበት የምትችለው ርዕስ ነው። የጀርባ ህመም በጣም የተለመደ የጤና ችግር ነው አይደለም። Low back pain እንደው ስታቲስቲክስ በሚያዝባቸው ዓለሞች የዓለም ክፍሎች ከስራ ለመቅረት ዋነኛ ምክንያት የሚሆን ብዙ ብዙ ነገር የሚያደርግ ነው እና ይሄ እሱም ልክ ከአኗኗር ሰውነታችን እንዴት እንደምንጠብቅ ከክብደት እንዴት የተያያዘ ችግር ነው። ስለዚህ low back pain በጣም common ችግር ነው እና ያ ያለው ሰው ሙሉ ግን የኩላሊት ችግር አለው ማለት አይደለም። የኩላሊት ችግር ቢያም ለምሳሌ ጠጠር ያለው ሰው ህመም ሊኖረው ይችላል። ግን የህመሙ አይነት አሁን ተመልካቻችን የገለጹት አይነት አይደለም ከጠጠር ጋር የሚያያዘው። ኢንፌክሽን ሲኖር ህመም ሊኖር ይችላል። የእሱም ምልክቶች ትንሽ ለየት ይላሉ። አብዛኞቹ ግን ስንነጋገርባቸው የቆየናቸው የዘላቂ የኩላሊት መታወክ የሚያመጡ ችግሮች የኩላሊቱን ስራ ያደክማሉ እንጂ ለህመም መነሻ አይሆኑም። እንደውም ቢያም ጥሩ ነበር። እንደው ህመም እኮ ሰውነታችን እኛን ለመከላከል የሚጠቀምበት አንድ የመከላከያ ዘዴ እኮ ነው ህመም አይደለም። እንቅፋት ሲመታን ወይም መሬቱ በባዶ እግራችን ስንሄድ ጠጠር ሲቆረቁረን እንዳይጎዳን ጠጠሩ መልእክት ሰጠን። ስለዚህ ጫማ እናደርጋለን፣ ጠጠሩ እናስወግዳለን። ህመም ጥሩ ነገር ነው። የኩላሊት ህመም የኩላሊት የጤና ችግር መጥፎ ነው የምንለው ለነገሩ ህመም ስለሌለው ነው። እና እነዚህ የጀርባ ህመም አብዛኛውን ጊዜ የኩላሊት አይደለም። በአጋጣሚ ቅድም እንዳልኩት አልትራሳውንድ ትልቅ ግኝት ነው በዓለም ላይ መቼም በቀላሉ ብዙ የጤና ችግሮችን እንድናገኝ ስለሚያደርገን በቀላሉ። አንዳንዴ ደግሞ እኔ በጣም ስንጠቀምበት ደግሞ እንደው የችግር ምንጭ ነው ብዬ ራሴን እጠይቃለሁ። ለምን አንድ ትንሽ ነገር ይገኛል፣ በቃ ያ ሰው ሁልጊዜ ከጭንቅላቱ የማይወጣ የኩላሊት ችግር አለኝ። አልትራሳውንድ የሆድ ዕቃ ይሰራል፣ ጉበቱ ላይ ስብ አለ ይባላል። በቃ እድሜ ሙሉ ያንን ማሰብ እና አንዳንዴ ብዙ ክብደት የማይሰጣቸውና የሚሰጣቸውን የሪፖርቶች መመዘን እንግዲህ ህመምተኛው አይችልም። ይህን ማስረዳት የጤና ባለሙያው ፈንታ ነው።
ምናልባት የጤና ባለሙያው የሚያስረዳበት መንገድና ባለጉዳዩ ወይም ታካሚ ሆኖ የሄደው ሰው የሚቀበልበት መንገድ ምን መሆን መቻል ይኖርበታል፣ በምን ደረጃ መተማመን ያስፈልጋል የሚለውን እንየው እስኪ እዚህ ላይ።
እንግዲህ የማስረዳት ጉዳይ ነው። በሁለቱ መካከል የእውቀት ልዩነት ይኖራል። የጤና ባለሙያው ይሄ ማለት እንደዚህ ነው ብሎ ህመምተኛው በሚገባው ቋንቋ ማስረዳት ያስፈልጋል። ቀላል አይደለም ለህመምተኛ ማስረዳት። አንዳንድ ጊዜ ከፍ ያለ እውቀት ያለው ህመምተኛ ሊኖር ይችላል። ከኔ ቀድሞ ያነበበ አንዳንድ ነገር መረጃ ጥቂት ያለው ሰው ይኖራል። ያንን በሚያሳምን መልኩ ማስረዳት ልምድ የሚጠይቅ ትምህርት የሚጠይቅ ነገር ነው። ማስረዳት ያስፈልጋል። እንግዲህ ድሮ አሁን የጤና መረጃ እንደ ልብ እጅ ላይ አይገባም ነበር። አሁን ግን ህመምተኛ ነው አይደለም የላቦራቶሪ ውጤት የአልትራሳውንድ ውጤት ይዞ ከአንድ ጤና ተቋም ወደ ሌላ የሚያመጣው። ስለዚህ እዛ ላይ የተጻፈውን normal የሚባል ያህል normal ያልሆነውን ያህል እና በዛ መካከል ውዥንብሮች ይፈጠራሉ። ግን አንድ ብቃት ያለው የጤና ባለሙያ ደግሞ ታካሚውን አስረድቶ ማሳመን በአንድ ጊዜ ላይቻል ይችላል። ግን በተደጋጋሚ ግንኙነቶች ማስረዳት የጤና ባለሙያው ፋንታ ነው፣ አቅም ገንብቶ ማለት ነው።
በጣም ጥሩ።
ጥሩ። ምናልባት ወደ ማጠቃለያ ሀሳቦች እንምጣ። የኩላሊት ጤናን ለመጠበቅ እንግዲህ መደረግ ስላለባቸው ነገሮች ቀደም ሲል በስፋት ተነስቷል። ቀረ የሚባል እንደው ለህብረተሰብ ቢተላለፍ ጥሩ ነው ተብሎ የሚታሰቡ ነገሮችን እናንሳና እናጠቃል።
መጀመሪያ ግን ይህን ከማጠቃለያ በፊት የአሁኑ ጥያቄያችን ላይ አንድ ሀሳብ መስጠት እፈልጋለሁ። ጨው ስበላ ያቃጥለኛል የሚል ሀሳብ አንስተዋል እና እኔ የሚመስለኝ የጨጓራ ህመም ችግር ያለ ይመስለኛል።
ያቃጥለኛል።
አንዱ ጨው ማብዛት ጨጓራ እንዲቆጣ የሚያደርግ ችግር ነው። ስለዚህ ጨው መጠንን ማስተካከል ያለባቸው ይመስለኛል። ምንም አለመብላትም ሰውነት ይፈልጋል፣ ጨው ያስፈልገዋል። ስለዚህ ምን ያህል ነው አንድ ሰው መብላት ያለበት ጨው የሚለውን ነገር ማስተላለፍ ስለምፈልግ ነው። ለ24 ሰዓት አንድ የቡና ማንኪያ የኛ ከፍ ያለ ነው አይደለ? እሱ ለአንድ ሰው በቂ ነው። ለ24 ሰዓት ለሚበላው ምግብ በቂ የጨው መጠን ነው። ከዛ ካነሰም ሰውነት ጨው ያስፈልገዋል። ሙሉ በሙሉ አለመብላትም ልክ አይደለም። በዛ መልኩ ቢሞክሩት፣ ውሃ ደግሞ በደንብ ቢጠጡ የተሻለ ነው።
ጥሩ የማጠቃለያ ሀሳቦችን በዚሁ ማንሳት እንችላለን። በተለይ የኩላሊት ጤናን ከማስጠበቅ አንጻር ለኩላሊት ድክመት ላለመጋለጥ መደረግ ያለባቸው ጥንቃቄዎች ካሉና እንደው በእኛ ቁጥጥር የምንችላቸው ካሉ እነሱን እንሞክር።
እሺ፣ በመጀመሪያ እንደ አጠቃላይ የኩላሊት ጤና ለመጠበቅ የመጀመሪያው የአኗኗር ዘይቤያችንን ማስተካከል፣ ምግብ ሆዳችን እንዲሞላ ብቻ የምንበላው ነገር ሳይሆን ገብቶ ስራ የሚሰራ ትልቅ ተግባር፣ እኛን የሚወስነን፣ ጤናችንን የሚወስንልን፣ ኑሯችንን የሚወስንልን ነገር ነውና ችላ የምንለው ትርፍ ነገር አይደለምና ሳህናችንን ማስተዋል፣ የምንበላውን ነገር ማስተዋል፣ ለመዝናናት ስንወጣ ገንዘብ አውጥተን ነው የምንበላውና ጤናችን ላይ የሚጠቅሙንን ነገሮች በገንዘባችን ገዝተን የመብላት ልምድ ቢኖረን፣ መራጭ ብንሆን፣ የምንውልባቸውን የምግብ ሆቴሎች ወይም እንደዚህ መርጠን ሳህናችን ላይ መርጠን ለጤና ጠቃሚ የሆነን ነገር መርጠን የመብላት ልምድ ቢኖረን፣ ሌላ እንደ ቅድም እንዳልነው የጤና ምርመራ የማድረግ ልምድ ቢኖረን፣ ህመሞች ሲኖሩ ደግሞ ከማስታገሻ ይልቅ ለምን እንዳመመን ምክንያቱን የማወቅ ልምድን ብናዳብርና ማስታገሻ መድኃኒቶችን የመቀነስ፣ በተቻለ መጠን ከሐኪም ትዕዛዝ አለመውጣት፣ ሐኪም ቢያዝም በተደጋጋሚ የተለያየ ቦታ እንሄድና መፍትሄ ለማግኘት ማስታገሻ ሲሰጠን የሁሉንም እንወስዳለን። ከዛ እንደውም አንዴ ምን አግኝቻለሁ፣ አንድ ታካሚ የማስታገሻ ወረቀቷን አስቀምጠዋታል። ትልቅ እናት ናቸውና ሁሌ እየሄዱ በእሷ ይገዛሉ። በጣም ጥሩ እንቅልፍ ነው የሚሰጣቸው። መጨረሻ ላይ ግን ያገኘሁት ነገር ምንድነው? ኩላሊታቸው ደክሞ ነው። እና እንደዚህ አይነት ብዙ በየቤቱ እንዳለ አልጠራጠርም። እና ማስታገሻ የመውሰድ ልምዳችንን ብንቀንስ፣ ከማስታገሻው ይልቅ ህመሙን ለይተን እንትን ማድረግ፣ ማከም። ሌላ ደግሞ አስቤዛ ልንገዛ ስንወጣ ብዙ ብር የምናወጣው ለዘይት ነው አይደል? አሁን እንደውም ዘይት ተወዷል።
ዘይት ተወዷል።
ዘይት ተወዷል። እና እኔ እንደውም ያው እኔም የህብረተሰቡ አካል ነኝ፣ ግን ዘይት መወደዱ አንድም እንድንቆጥብ ያደርገናል፣ በተጨማሪ ደግሞ ጤናችን እንዲጠበቅ ያደርጋል። ስለዚህ አንድ ሰው ለአንድ ሰው ለምሳሌ አምስት ቤተሰብ ቢኖረን 5 ማንኪያ የሾርባ ማንኪያ ዘይት መጠቀም በቂ ነው ከጤና አንጻር። ሰውነታችን ከዛ በላይ አይፈልግም። ስለዚህ አንድ ሰው ቀኑን ሙሉ በ24 ሰዓት ስንት ማንኪያ ዘይት ማግኘት አለበት ማለት ነው? ከ5 እስከ 6 የሾርባ ማንኪያ ያልበለጠ ዘይት ቢበላ በቂ ነው። አንድ ደግሞ ይቆጥብልናል። ሁለተኛ ጤናችን እነዚህ ተጓዳኝ የምንላቸው ኮሌስትሮል ምናምን የምንለውን የሚጨምሩብንን ነገር ይቀንሳል። ሌሎች አትክልቶች ላይ ማዘውተር፣ የቅባት እህሎች፣ ተልባ፣ ሱፍ፣ እነዚህን ነገሮች ልምድ ብናደርጋቸው፣ ለምሳሌ ተልባ ፈትፍተን ብንበላ ቅባት ዘይት አይገባበትም አይደለ? ሱፍ ፈትፍተን ብንበላ ዘይት አይገባበትም። ጤናችን ተጠብቆ ኢኮኖሚያችንንም balance አድርገን ያለው ነገር እስኪረጋጋ በጣም የተሻለ ልምድ ይሆናልና እነዚህን ነገሮች ብናዳብር ብዬ እመክራለሁ።
በጣም ጥሩ፣ በጣም ጥሩ ምክር ነው። ምናልባት ዶክተር የማጠቃለያ ሀሳቦች የቀሩን ጥቂት ደቂቃዎች ስለሆኑ በእነዚህ ውስጥ እናንሳ። የኩላሊት ጤናችንን ለማስጠበቅ በእኛ ቁጥጥር የምንችለውን እና የሚጠበቅብንን ምን ምን ልናደርግ እንችላለን የሚለውን።
ሲስተር ያለችውን ነው መልሼ መድገም የምፈልገው። አኗኗርን ማስተካከል፣ በቂ እንቅስቃሴ ማድረግ፣ ከእድሜያችን ከጾታችንና ከሰውነታችን ቁመና ጋራ የተስተካከለ ክብደት እንዲኖረን ማድረግ፣ ጤነኛ አመጋገብ መከተል፣ በየጊዜው የጤና ምርመራ ማድረግ፣ ከሐኪሞች የሚሰጠንን ምክር ተግባር ላይ ማዋል። እነዚህን ብናደርግ ወደ ከፍተኛ ደረጃ ሳንደርስ የኩላሊታችንን ጤና ለመጠበቅ አቅማችን የቤተሰብም የራሳችንም የኢኮኖሚ አቅም ሳንፈታተን ጤናማ ኑሮ ለመኖር ያስችለናል። ለኩላሊት ብቻ ሳይሆን ለኩላሊት ጥሩ የሆነ ነገር ለልብ ጥሩ ነው። ለኩላሊት ጥሩ የሆነ አኗኗር ለደም ስሮች ጥሩ ነው። ደም ስሮች ለአንጎል ጥሩ ነው። ስለዚህ ለሁሉም ካንሰርን ለመከላከል ጥሩ ነው። በጣም ተመሳሳይ ነው የመከላከያ ዘዴና ይህንን ብናደርግ ኩላሊቶቻችንን ጤናማ አድርገን ለማድረግ ለማቆየት ያግዘናል ብዬ ነው የማስበው። በዚሁ ብንዘጋው ጥሩ ይመስለኛል።
በጣም ጥሩ። በጣም አመሰግናለሁኝ። እጅግ አመሰግናለሁ። ጥሩ ጥሩ ሀሳቦች ናቸው የተነሱት። ዶክተር የወንዶሰን ታደሰ በጥቁር አንበሳ ሆስፒታል የውስጥ ደዌና የኩላሊት ሕክምና ስፔሻሊስት ናቸው። እንዲሁም ሲስተር ሀና ሳምሶን በቅዱስ ጳውሎስ ሆስፒታል ነርስና የስነ ምግብ ሕክምና ባለሙያ ወይም dietitian ናቸው። የኢትዮጵያ Kidney Care ውስጥም ይሰራሉ። እጅግ እናመሰግናለን። የዛሬው ዝግጅታችንም በዚሁ ተፈጽሟል። ተመልካቾች፣ ሳምንት በሌላ ዝግጅት እንገናኛለን። እስከዚያው በሰላም በጤና ቆዩ።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት፣ ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ